ሶሎዳ ሚዲያ ኔትወርክ። ሶሎዳ በትግራይ ክልል የአድዋን ከተማ ቁልቁል የሚመለከት ተራራ መጠሪያ ስም ነው። ከመላው ኢትዮጵያ የተሰባሰቡ ጀግኖች አባቶቻችን ልዩነታቸውን ትተው ለዳር ድንበራቸው ክብር የተዋደቁበት፣ የአድዋ ድል ብስራት የተሰማበት፣ አረንጓዴ፣ ቢጫና ቀዩ ባንዲራችን በከፍታ የተውለበለበበት፣ የጥቁር ሕዝቦች ድል አድዋ ከሶሎዳ ተራራ። ሶሎዳ ሚዲያ።
ሰላም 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 ኢትዮጵያኖች፣ እንደምን አላችሁልኝ? ይህ ሶሎዳ ሚዲያ ነው። ሶሎዳ ሚዲያ እንግዲህ አሁን break ዜና ይዛ መጥታለች። ይህን ሰበር ዜና ወደ እናንተ ይዤላችሁ የምቀርበው ወዲ ሻምበል ነኝ። ዛሬ በንጋት ማለትም ዛሬ ከነጋ ማለት ነው ብዙ ሁኔታዎች እየተከናወኑ ናቸው በትግራይ። እንግዲህ እነዚህ የወታደር አመራሮች ባለፈው ያወጡት በጣም አደገኛ የሆነ ለህወሓት የወገነ መግለጫቸው ብዙ ሰው አስቆጥቷል። በተለይ ትግራይ በጣም በጣም ከሚገባው በላይ ከፍተኛ ተቃውሞ እያስተናገዱ ይገኛል። ሌላው ደግሞ ይሄንን ቁጣ ከምንም ያልቆጠሩ የነ ዶክተር ደብረጽዮን ቡድን ደግሞ ኮንፈረንስ ብለው በመቀሌ ከተማ ኮንፈረንስ እያደረጉ ህብስት ሲቆርሱ በጠዋቱ ታይተዋል። የተወሰኑ እህቶቻችንም መድረክ ላይ ሲጨፍሩ ታይተዋል። ይሄ እንግዲህ ዝርዝሩ አልወጣም። ዝርዝር እንደደረሰን የኮንፈረንሱ ዋና ዓላማም እንደሆነ እሱን ይዘን እንቀርባለን። ሌላው ይሄንን ሰልፍ ወይም ደግሞ ይቅርታ፣ ይሄንን መግለጫ በመቃወም ከፍተኛ ከፍተኛ የሆነ ተቃውሞ እየተካሄደ ነው። ከፍተኛ የተቃውሞ ሰልፍ እየተካሄደ ነው። እንደዚሁም ደግሞ የትግራይ ካቢኔ በአስቸኳይ ተሰብስቦ ነበር። የትግራይ ጊዜያዊ አስተዳደርም መግለጫ አውጥቷል። ሌላው እንግዲህ ሌላው ደግሞ ማታ ይዘን እንቀርባለን። ሁሌ በአንዴ ለእናንተም እንዳይበዛባችሁ ዋና ዋና ሰበር የሆኑትን ይዤ ወደ እናንተ ይዤ ቀርቤያለሁ። በራያ በተለይ በማይጨው እየታየ ያለው ከፍተኛ ሰላማዊ እንቅስቃሴ ሰላማዊ ሰልፍ ነው። በጣም ሰላማዊ እንቅስቃሴ ነው። ብዙ የታጠቁ ሚሊሻዎች፣ ብዙ እናቶች፣ ብዙ ወጣቶች፣ ብዙ አባቶች በሰልፉ ላይ ታይተዋል። በጣም የተቆጣ ህዝብ፣ የተያዘው መፈክር እንደምታዩት ያው በትግርኛ ይሁን እንጂ መንግስት አናፈርስም፣ ጦርነት አንፈልግም፣ ከእንግዲህ ልጆቻችን ለመዳር ልጆቻችን ወግ ማዕረግ ለማየት እንጂ ለጦርነት በፍጹም በፍጹም የምንሰጠው ልጅ የለም ይላሉ። በማይጨው በዚህ ጊዜ የማይጨው ከተማ ሰላማዊ ሰልፍ እየተደረገ ሲሆን የሰላማዊ ሰልፍ ዓላማው ደግሞ የትግራይ ሰራዊት አዛዦች ለመቃወም ሰላማዊ ሰልፍ ነው። ይሄ ድምፅ እየተሰማ ያለው። ከተሰሙት መፈክሮች ዘረኝነት የተናወጣቸው የሰራዊቱ አመራር እኛን የማይጨው ህዝብ አይወክሉም ይላል። በጣም ይገርማል። ዘረኝነት የተናወጣቸው የሰራዊቱ አመራር እኛን የማይጨው ህዝብ አይወክሉም፣ ዓሌታውያን ይላል። እዛ ጋር ዓሌታውያን መራሕቲ ሰራዊት ንዓና ኣይውክሉና ይላል መፈክሩ። በጣም የሚገርም ነው። እኛ በዚህ የሰራዊት አመራር መግለጫ የእኛ አቋም አይደለም፣ እኛን አይመለከተንም፣ እኛ የማይጨው ነዋሪዎች አይመለከተንም እያሉ፣ በሰራዊቱ ያላችሁ አዛዦች ከስልጣናችሁ ተነሱ፣ ዘረኛ የሆናችሁ የሰራዊት አመራር ከስልጣናችሁ ልቀቁ የሚል መፈክርም እየታየ ነው። ደስ የሚለኝ ያለኝ ደግሞ በጣም እኔ ከወደድኩት መፈክር ሀዘን ይበቃል፣ መርዶ ይበቃናል፣ ድምፃችን የዓለም ህዝብ ይስማ ብለዋል። ዛሬ ማይጨው ዛሬ ድምጿን ከፍ አድርጋለች። በእውነት ትንሽ ለዚህ ሁሉ የዳረጋቸውን የህወሓት ባንዲራ ከማውለብለባቸው በስተቀር ሌላው ሁሉ ነገር የተሟላ ነበር፣ ጥሩ ነው ይባላል። ግን ለዚህ ሁሉ መከራ ያደረሳቸውን የህወሓት ባንዲራ ይዞ ነው እንግዲህ ሰልፉ የተካሄደው። ችግር የለም እንግዲህ እሱ በሂደት ወደፊት የምናየው ነገር ይሆናል። ግን ትልቁ የህዝቡ ድምፅ ሀዘን ይበቃል፣ መርዶ ይበቃናል፣ ድምፃችን የዓለም ህዝብ ይስማ ብለዋል። እምቢ ለጦርነት፣ መንግስት የሚያፈርስ አካል ፍጹም አንታከስም። እምብለይ ንውግእ፣ እምብለይ መንግስት ዘፍርስ ኣካል ፍጹም ኣይዕገሶን። እንደዚህ ነው ያሉት። ያው ታዩታላችሁ እንግዲህ በቪዲዮ በጽሁፉም ያያችሁት ነው። እምቢ ለጦርነት፣ መንግስት የሚያፈርስ አካል በፍጹም አንታከስም፣ ሰላም ነው የምንፈልገው፣ ልማት ነው የምንፈልገው የሚሉ መፈክሮችን ይዘው ሲያስተጋቡ ሰምቻለሁ። ያው ሁሉ ሰው እያየው ነው። የኔ አገልግሎት እንግዲህ ከትግርኛ ወደ አማርኛ መልሼ ወደ እናንተ ማቅረብ ብቻ ነው። በዚህ ጊዜ ደግሞ የደቡብ ዞን የራያ ህዝብ ግንኙነት የተናገሩት እዛ ማይክ ይዘው ምን ብለዋል?
የተከበርክ የደቡብ ህዝብ፣ እኛ ተጋሩ ነን። በዚህ ጊዜ ጉባኤ ባካሄደው ህወሓት ድምፅህ እንዳይሰማ ጭቆና እየተደረገብህ ይገኛል። በህዝብ ደም የተመሰረተው ይላል ህወሓት የጦርነት ጀማሪ ነኝ በማለት የህወሓት እንደ አዲስ በመመዝገብ ሰርቲፊኬት ይዞ የመጣ ወንጀለኛ ቡድን፣ ይሄ ጉባኤ የገባው ወንጀለኛ ቡድን ይላል። በዚህ ጉባኤ በሰራዊቱ አመራር በመግባት መርዝ እየረጨ ይገኛል። አሁን ደግሞ የራያ የደቡብ ህዝብን ባንዳ ነው በማለት በግልጽ መጥቷል። የሰራዊቱ አመራር የሰጡት መግለጫ እኛን የደቡብ ራያ ህዝብ የማይወክል በመሆኑ ይህን መግለጫ ማስተካከያ ካልተደረገበት ወደ አደገኛ አካሄድ የሚወስደው ነው ብለዋል ሰውየው። አሁን የተጀመረው ለውጦች እንቅፋት የሚፈጥር በመሆኑ ከህዝባችን ጋር በመሆን የትኛውም አማራጭ ለመውሰድ እንገደዳለን። ይህ አቋም መቀየር ካልቻላችሁ ይላሉ፣ ሰላማዊ ሰልፋችን እንቀጥላለን። ያለ መንግስት አንድም ቀንም መኖር አንችልም፣ አንድ ቀንም አናድርም ብለዋል። የሰራዊቱ አመራር ከመሪነት ውረዱ፣ ታችኛው ሰራዊት ይለዋል። ለታችኛው ሰራዊት ምን ይላሉ? የአባትህ ሀየሎም ቃል እንዳትረሳ፣ ወደ ህዝብ የተኮሰ ቶሎ ብሎ ነው የሚጠፋው፣ እንዳትጠፋ ተጠንቀቅ፣ ክብር ለተሰዉት ይላሉ። ይሄ እንግዲህ ዛሬ በማይጨው የተሰማ ንግግር ነው። ዛሬ በማይጨው ላይ የነበረ ንግግር ነው። በጣም በጣም ይገርማል፣ በጣም ይደንቃል። ሌላው እንግዲህ የትግራይ ጊዜያዊ አስተዳደር ያወጣው መግለጫ ነው። የትግራይ ጊዜያዊ አስተዳደር መግለጫ አውጥቷል። መግለጫው እንደሚከተለው አጥር ምጥን አድርገን ወደ እናንተ ቀርበናል። ለዓለም ሕዝብ ጥሪ አድርጓል። ለፌዴራል መንግስት ጥሪ አድርጓል። በውጭ ለሚገኙ ዲያስፖራ ጥሪ አድርጓል። እንዲህ ይነበባል። በኮር አዛዦች በሚል የትግራይ ሰራዊት አዛዦች የሚል ያወጡት መግለጫ በማስመልከት የትግራይ ጊዜያዊ አስተዳደር በጠራው ስብሰባ እነዚህ ውሳኔዎችን ተወስኗል ይላል። አንደኛ፣ በከፍተኛ የሰራዊት አዛዥ በሚል መንግስት የሚያፈርስ፣ ሰራዊት የሚበትን፣ ፕሪቶሪያ የሚያፈርስ በመሆኑ በፍጥነት እንዲታረም፣ ወደ ታች እንዳይወርድ ተወስኗል። መግለጫው የሰራዊት ተልዕኮ የወጣ፣ የሰራዊቱ አሰራር የጣሰ፣ ሰራዊቱን በፖለቲካ ስራዎች ገብቶ አንዱን የፖለቲካ ድርጅት በመቃወም ጉባኤ ያካሄደውን በማለት ድጋፍ ያሳየበት ፍጹም ተቀባይነት የሌለው መሆኑ የትግራይ ጊዜያዊ አስተዳደር ካቢኔ ወስኗል። ከዚህ አልፎ የድርጅቱ ህወሓት እውቅና ሰጪ የሆነበት አካሄድ ተቀባይነት የሌለው፣ ስርዓት አልበኝነት የሚያሰፍን፣ ትግራይ መንግስት አልባ የሚያደርግ፣ የህዝብ አንድነት የሚያበላሽ፣ ሰራዊት ወደ አደጋ የሚያስገባ ስለሆነ የኮር አዛዦች የወሰኑት ውሳኔ ይህን ለመወሰን ስልጣን እንደሌላቸው ተረጋግጧል ይላል። የትግራይ የወረዳ የክፍለ ከተማ ምክር ቤቶች ማስተካከል የሚችለው መንግስት ሆኖ እያለ የአንድን ቡድን ፍላጎት ለመሙላት የሚደረግ እንቅስቃሴ ተቀባይነት ስለሌለው አሁንም የመንግስት ስራዎች እንዳይፈጸም እንቅፋት የሚፈጠር በመሆኑ ይህንን ተግባር እንዲታረም ጥሪ እናቀርባለን። የትግራይ ጊዜያዊ አስተዳደር ማስተካከያ የማድረግ የያዘው አቋም የአንድ ቡድን ስልጣን ለማርካት የሚደረግ ፕሪቶሪያ የሚያፈርስ በመሆኑ፣ ትግራይ ወደ ጦርነት የሚያስገባ ብስለት የጎደለበት በመሆኑ የትግራይ ጊዜያዊ አስተዳደር እንኳን ሊቀበለው ይቅር ሊያስበው ስለማይችል በፍጥነት እንዲታረም አቅጣጫ ተቀምጧል። የጸጥታ መዋቅር ወደ አንድ መዋቅር ለማቀፍ የሚደረግ ውሳኔ ህገ መንግስት የሚጻረር፣ የትግራይን ጸጥታ የሚያባብስ በመሆኑ፣ የመስራት ነጻነትን የሚጥስ በመሆኑ በህግ ተዋደው እንዲሰሩ በቀጣይነት ሊሰራበት የሚገባ ጉዳይ ነው። በዚህ መሰረት የሰራዊት አመራር የሰጡት ውሳኔ መሰረታዊ ስህተቶች ያሉበት በመሆኑ የትግራይ ጊዜያዊ አስተዳደር ካቢኔ ይህን ውሳኔ በፍጥነት እንዲቆም፣ ይህንን ስህተት የሆነውን የወሰኑ የሰራዊት አዛዦች ይህን መግለጫ እንዳይተገበር የትግራይ ጊዜያዊ አስተዳደር ወስኗል። የተከበርክ የትግራይ ህዝብ ሆይ፣ በውስጥና በውጭ የምትኖሩ የትግራይ ሰራዊት አዛዦች ያወጡት መግለጫ በጣም እንዳስደነገጠህ እንዳስጨነቀህ የትግራይ ጊዜያዊ አስተዳደር ተገንዝቧል። በትግራይ ሰራዊት አዛዦች ወደ ጦርነት እንዳንገባ እንዳሳስብህ መገንዘብ ችለናል። ይህን ጭንቀት በመረዳት የትግራይ ጊዜያዊ አስተዳደር ካቢኔ የሰራዊቱ አመራር ውሳኔዎች ወደ ታች ወርደው እንዳይተገበር በፍጥነት ውሳኔ አድርጓል። የትግራይ ህዝብ በበኩሉ በአካባቢ ይህንን ስህተት እንዳይሰሩ እንዲታረም ጥሪ እንድታደርግ እናቀርባለን። ፕሪቶሪያ ስምምነት የሚጥስ የጦርነት እንቅስቃሴ በጥንካሬ እንድትቃወም ጥሪያችንን እናስተላልፋለን። የተከበርክ የትግራይ ወጣት፣ የሰራዊት አዛዦች የሰጡት መግለጫ እንዳስደነገጠህ ገብቶናል። ተስፋ ያደረክበት የለውጥ እንቅስቃሴዎች እንዳይመክን ስጋት እንዳለህ ተረድተናል። ህዝብ እንዳይከፋፈል፣ ዳግም ለጦርነት እንዳንገባ የሰራዊቱ ውሳኔ እንዳይተገበር በጽናት እንድትታገል ጥሪ እናቀርባለን። ከጊዜያዊ አስተዳደር ጎን ለሰላም እንድትቆም ጥሪያችን እናስተላልፋለን። የተከበርክ የትግራይ ሰራዊት አባላት፣ አሁን በሰራዊቱ አዛዦች የተወሰነ ውሳኔ እንዳሳሰባችሁ ግልጽ ነው። የሰራችሁት መስዋዕትነት እንዳይባክን፣ አሁን የተገኘው ሰላም እንዳይረበሽ፣ ዳግም ወደ ጦርነት እንዳንገባ የከፈላችሁት መስዋዕትነት ወደ ገበያ ቀርቦ እንዳይሸጥ፣ ይህን የሰራዊት አዛዦች ውሳኔ እንዳይተገበር በጽናት እንድታገሉ የትግራይ ጊዜያዊ አስተዳደር ጥሪውን ያቀርባል። መልእክት ለኢትዮጵያ መንግስት።
በዚህ ሳምንት የትግራይ ሰራዊት አዛዦች የወሰኑት ውሳኔ የሰራዊቱ ሆነ የትግራይ ጊዜያዊ አስተዳደር ባለመሆኑ፣ የትግራይ ጊዜያዊ አስተዳደር ዓላማ ተፈናቃዮች እንዲመለሱ፣ የፕሪቶሪያ ስምምነት እንዲፈጸም በመሆኑ የትግራይ ጊዜያዊ አስተዳደር የሰራዊቱ አዛዦች ውሳኔ ውድቅ አድርጎታል። በዚህም ምክንያት የፌዴራል መንግስት ፕሪቶሪያ እንዲፈጸም፣ የፌዴራል መንግስት የጀመረው ሰላም እንዲፈጽም እገዛ እንዲያደርግ ጥሪ እናቀርባለን። መልእክት ለዓለም ህብረተሰብ። የትግራይ ጊዜያዊ አስተዳደር ፍላጎት ሰላም ነው። ፕሪቶሪያ አፈጻጸም ብዙ ችግሮች ቢኖሩበትም አሁንም ከኢትዮጵያ መንግስትና ከዓለም ህብረተሰብ ጋር እየሰራን መጥተናል። የህዝባችን ስቃይና ከቁጥጥር ውጭ እየሆነ እየመጣ ይገኛል። የህዝባችን ኑሮ የተሻሻለ ለማድረግ ፕሪቶሪያ እንዲፈጸም እገዛ እንድታደርጉ ጥሪ እናቀርባለን። በዚህ ሳምንት የተወሰነው የሰራዊቱ አዛዦች ውሳኔ የትግራይ አስተዳደር እንደማይወክል ማሳወቅ እንፈልጋለን። የተሟላ ሰላም እንዲመጣ የሚቻላችሁ ሁሉ እገዛ እንድታደርጉ ጥሪ እናቀርባለን። የትግራይ ጊዜያዊ አስተዳደር ካቢኔ መቀለ። ሌሎችም እንግዲህ በጣም አስገራሚ አስገራሚ ዜናዎች ደርሰውናል። ካለን ሰዓት አንጻር በዚህ እንቆምና ማታ ይዤ በምቀርበው አንዳንድ የሰራዊቱ አባላት ከካምፕ እየወጡ ወደ ቤተሰቦቻቸው፣ ጦርነት ሊነሳ ነው፣ በባንክ ላይ የሚታየው እህል ሸመታ፣ ብዙ ብዙ ነገር ውጥረት እየታየ ነው በትግራይ። ይሄ ነገር ያሉትን የደረሱኝ ደግሞ ወደ ማታ ይዤ እቀርባለሁ። ለዛሬ ስለሰማችሁኝ አመሰግናለሁ። Like፣ share፣ subscribe ማድረግ አትርሱ። ይህ ሶሎዳ ሚዲያ ነው፣ የእናንተው ሚዲያ ነው። አመሰግናለሁ።